በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። በታላቅ ጌትነትና ኃይል በልዩ ስልጣኑ ሞትን አሸንፎ ሙስና መቃብርን አጥፍቶ የትንሣኤያችን በኩር ክርስቶስ ተነስቷል። ስለዚህ ከዚህ በኋላ ሰይጣን ታስሯል፣ አዳም ነፃ ወጥቷል። በትንሣኤው ብርሃን ነፃ ወጥተናል። ከዚህ በኋላ ሞት ተሸንፏል። ክርስቶስ ትንሣኤውን በድል አውጆልናል። ክብርና ምስጋና ለትንሣኤው ጌታ ለፍጥረታት ሁሉ ፈጣሪ ለመድኃኒተ ዓለም ለኢየሱስ ክርስቶስ ይሁን ለዘላለሙ አሜን። የተወደዳችሁና የተከበራችሁ በዚህ ሰዓት ይህንን ምስል የምትመለከቱ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም፣ ፍጹም ፍቅር፣ ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። የቅዱሳን መላእክት ጥበቃ፣ የአባቶቻችን ጸሎትና ምልጃ አይለየን። አሜን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ የምንማማረው ያው በትንሣኤው ዙሪያ ነው። እንግዲህ ይህንን ጊዜ ሁሉ የምንማማረው በተለይ እና የደስታ ምንጭ የሚል ይሆናል የትምህርታችን ርዕስ። የሉቃስ ወንጌል ምዕራፍ 24 ቁጥር 4፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ የምናገኘው የመጽሐፍ ቅዱስ ክፍል ነው። መጽሐፍ ቅዱሱ እንደሚነግረን ወተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእ ይላል። ደቀ መዛሙርቱ ሁሉ በዝግ ቤት ሳሉ ጌታን ባዩ ጊዜ እጅግ ደስ አላቸው ይላል። እጅግ ደስ አላቸው። የደስታቸውን ምንጭ ጌታን ባዩ ጊዜ። ደስታ ምንድን ነው? ደስታ ከልብ የሆነ የሚሰማን የውስጣችን ሐሴት ነው፣ እርካታ ነው። የነፍስ እርካታ፣ የመንፈስ ጸጥታ፣ የህሊና ሰላም፣ ከውስጣችን የሚመነጭ ፍካት ደስታ ይባላል እና ይህንን ደስታ በትክክል ልናገኝ የምንችልበት መንገድ ምንድን ነው ነው? ሰዎች ደስታን በተለያየ መንገድ የሚያገኙ ይመስላቸዋል። ክፉዎች በክፋት ደስታን የሚያገኙ ይመስላቸዋል። አንዳንድ ጊዜ ስህተት ሰርተን፣ ኃጢአት ሰርተን፣ ወንጀል ሰርተን ተደብቀን ማንም ሰው ሳያየን ስንኖር ደስ ሊለን ይችላል። እንዲህ አይነት ደስታ ደስ የሚለን ሕሊናችን ወደኛ ማንኳኳት እስከሚጀምርበት ቀን ብቻ ነው። ደስታ እስከ ዘላለሙ በሰው ልጆች ልብ ውስጥ ለዘላለም ጸንቶ የሚኖረው መንፈሳዊ በሆነ አቅጣጫ ነው። ስለዚህ ደስታን በሁለት ከፍለን ብናየው ስጋዊ ደስታና መንፈሳዊ ደስታ ነው። ስጋዊ ደስታ በራሱ በሁለት ይከፈላል። አንደኛ በዓለም ቁሳቁስ ላይ የተመሰረተ ነው። ሁለተኛ በጊዜያዊ እርካታ ላይ የተደገፈ ነው። ሶስተኛ የሚያልፍ ደስታ ነው። ነገር ግን በስጋዊ ደስታ ውስጥ የእግዚአብሔር እጅ አለበት ወይ የለበትም ወይ ብለን ብናስብ እግዚአብሔር የሌለበት ደስታ አይኖርም። በምድርም ሆነን ደስ ሊለን ይችላል። ደስ የሚለን እግዚአብሔር ያለበት ሲሆን ነው። ለምሳሌ ጥረን ግረን በወዛችን የምንበላው ገበሬው ዝናብ እየዘነበበት ያርሳል። ጭቃ እየመታው መሬቱን ያስተካክላል። በሰውነቱ ውስጥ ጎርፍ በላዩ ላይ ዶፍ እየዘነበበት ይለፋል፣ ይጎለጉላል፣ ይዘራል፣ ይለፋል፣ ይደክማል። በእያንዳንዱ ጉዞ ውስጥ ያርማል። በዚህ ሁሉ ጉዞ ውስጥ ታዲያ ድካም አለው። ደክሞ ለፍቶ ምን ብሎ ክረምቱ አልፎ የእሸቱ ዘመን ሲደርስና ከእሸቱ አንስቶ ልጆቹ በላቡ ሲበሉ ሲያይ፣ ሕፃናቱ እሸቱን በልተው ሲሯሯጡ ሲያይ በድካሙና በወዙ የልጆቹን ደስታ ሲመለከት ደስ ይለዋል። እዚህ ውስጥ ማን አለ ቢባል ለገበሬ ክንድን ጉልበትን የሚሰጥ፣ ገበሬው ተማምኖበት ወደ እርሻ ቦታ ሲሄድ እንዲቆፍር ሊቆፍር ሲሄድ ከላይ ዝናብን ደመናን አምጥቶ ዝናብ የሚያዘንብ እግዚአብሔር ነው። እግዚአብሔር የደስታ ምንጭ ነው። ዘመናዊ የሚሆን መንፈሳዊ ትምህርት፣ ዘመናዊ ትምህርት ተምረን ዲግሪ አምጥተን ዩኒቨርሲቲ ገብተን ስንወጣ ማትሪክ ስንፈተን ውጤታችንን ለመስማት እግዚአብሔርን እንጠይቀዋለን። ከዛ ማትሪክ ውጤታችሁ ጥሩ ነው፣ የመልቀቂያ ፈተናችሁን በጥሩ ሁኔታ አጠናቃችኋል፣ ወደ ከፍተኛ የትምህርት ተቋም አልፋችኋል ስንባል ለእኛም ለቤተሰቦቻችንም ደስታ ይሆናል። ይሄ ደስታ ስጋዊ ደስታ ነው፣ ቁሳዊ ደስታ ነው። ግን ምንድን ነው ደስታው? በወዛችንና በድካማችን ውስጥ እግዚአብሔር ከፍ አድርጎ ለወላጆቻችን የምንደርስበትን መንገድ ስላሳየን ደስ ይለናል። ዲቪ ሞልተን የአሜሪካ እድል ሲደርሰን፣ ውጤት መጥቶልን ወደ ውጭ ሀገር መሄድ የምንችልበት እድል ሲሳካልን ብዙዎቻችን ደስ ይለናል። ምክንያቱም ኑሯችንን ለውጠን ቤተሰቦቻችንንም ራሳችንንም ለውጠን የምንችልበትን በረከት እግዚአብሔር እንዲሰጠን ስለምንማጸነው ስለቆየን በዚህ ደስ ይለናል። ታዲያ በዚህ ደስታ ውስጥ እግዚአብሔር አለበት ወይስ የለበትም የሚለው አለበት። ስለዚህ ስጋዊ ደስታ በራሱ በሁለት ይከፈላል። አንደኛው ደስታ እግዚአብሔር ያለበት ደስታ አለ፣ ስጋዊ ደስታ። በስጋዊ ደስታ ውስጥ ስራ ማግኘት ደስ ያሰኛል። ደሞዝ የምንቀበል ቀን ደስ ይለናል። ሎተሪ ሲደርሰን ደስ ይለናል። አንዳንድ መሰናክሎችን ስናልፍ ደስ ይለናል። በስራችን ውጤታማ ስንሆን ደስ ይለናል። አዲስ ቤት ሰርተን ስንገባ ደስ ይለናል።
ኮንዶሚኒየም ሲደርሰን ደስ ይለናል። ብቻ በምድር በሁሉም ነገር ደስ ይለናል። በምድር ላይ ቁሳዊ የሆነ ደስታ ወሰኑ በዓለም ላይ ብቻ ቢሆንም መነሻው እግዚአብሔር ስለሆነ እንድናመሰግነው በተፈቀደልን መንገድ ውስጥ ወደ መንፈሳዊነት ያሻግራልና ቁሳዊ ደስታ ከእግዚአብሔር ሲሆን ደስ ይላል። ሁለተኛው ቁሳዊ ደስታ ግን ዓለማዊ ደስታ ነው። በክፋት የሚገኝ ደስታ። ሌባ ሰርቆ አዲስ ልብስ ሲገዛ ደስ ሊለው ይችላል። እዛ ጋር ግን ሰው እያዘነበት እንደሆነ የሚያስብበት ጭንቅላቱ ተደፍኗል። ነፍስ ገድለው ደስ የሚላቸው ሰዎች አሉ፣ አስወገድን ብለው። ነገር ግን የሟች ቤተሰቦች እያለቀሱ እያነቡ ምን አድርጓችሁ ነው ብለው ያለቅሱ ይሆናል። ይህ አይነት ደስታ ስጋዊ ደስታ ነው። ዓርብ ዕለት አይሁድ በጣም ደስ ብሏቸው ነበር። ድንግል ማርያም ደግሞ በጣም አዝና ነበር። የእመቤታችን ሐዘኗ ለሃ ማርያም በሚለው የቤተክርስቲያናችን መጽሐፍ የማርያም ለቅሶ በሚለው ተጽፏል። ምን አድርጓችሁ ነው? ምን በድሏችሁ ነው? እስቲ አንድ እንኳን እናንተ ለዚህ ስቅላትና መከራ ለዚህ ሁሉ መከራ እንድትዳርጉት ያደረጋችሁ ምንድን ነው? አይሁድ መልስ የላቸው። ዛሬም ድረስ መልስ የላቸው። መቼም መልስ አይኖራቸውም። ንጹሑን ነው የሰቀሉት። የዛ ንጹሑ ሰው ደም ማለት የጀመሩት በሰቀሉት ማግስት ነው። ግን የዛን ቀን ደስ ብሏቸው ነበር። እና ስጋዊ ቁሳዊ ደስታ በኃጢአት ሲሆን ጊዜያዊ ብቻ ነው ደስታው፣ እንደ ጠዋት ጤዛ ነው፣ ይረግፋል። ስለዚህ ብዙ ጊዜ በኃጢአት የሚገኝ ደስታ ይቅርብን እንድንል ወይንም በቤተክርስቲያንም የሚመከርበት ምክንያት ይሄ ነው። ምክንያቱም ምድራዊ ደስታ ከዲያብሎስ የሚገኝ ደስታ የጠዋት ጤዛ ነው። በዓለማችን ላይ ከዲያብሎስ ጋር ተፈራርመው ስልጣን የያዙ ሰዎች አሉ፣ ሀብት የያዙ ሰዎች አሉ፣ ንግዳቸው የሰመረላቸው ሰዎች አሉ። በብዙ መልኩ ተሰሚነት ለማግኘት፣ ግርማ ሞገስ ለማግኘት፣ ተደማጭነት ለማግኘት፣ ሀብት ለማግኘት፣ ስልጣን ለማግኘት፣ ገንዘብ ለማግኘት ከሰይጣንና ከአስማተኞች ከጠንቋዮች ጋር ውለታቸውን የሚፈጽሙና የሚያስተካክሉ ሰዎች ይታያሉ። እነዚህ ሰዎች ደስታቸው መጨረሻቸው ጥፋት ነው። ምክንያቱም ምድራውያን ስለሆኑ እለ ደኃሪቶሙ ለሕርትምና መጨረሻቸው ጥፋት ነው ይላቸዋል። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው፣ ከንቱ ነው። የምድር ሐሳብ ብቻ ከንቱ ነው። ስለዚህ ደስታ በሁለት ተከፍሎ ቁሳዊው ደስታ ከምድር ምድር ብቻ የሚያስብና በኃጢአት የሚገኝ ሲሆን ፍጻሜው ያላማረ ይሆናል። ያኛው ደስታ መጀመሪያ ያልነው ደስታ ደግሞ ቁሳዊ ደስታ ሆኖ ነገር ግን እግዚአብሔር ያለበት የሚሆንበት አለ። እግዚአብሔርን የምናመሰግን የምንደሰትበት ቁሳዊ ቢሆንም ወደ መንፈሳዊ የሚመራን ነው። ሁለተኛውና ትልቁ ደስታ ግን መንፈሳዊ ደስታ ነው። መንፈሳዊ ደስታ ወሰኑ በዓለም ብቻ ያልሆነ የእምነት ጅምርና ውጤት ነው። የምግባራችንን ውጤት፣ የእምነታችንን ፍሬ የምንበላበት፣ የበረከት ፍሬ የምንለቅምበት፣ ከእግዚአብሔር ጋር በመሄዳችን ሁል ጊዜ ደስ የምንሰኝበት ደስታ ነው። ዘዳእሙ ሕገ እግዚአብሔር ስምረቱ፣ ዘወትር በእግዚአብሔር ሕግ ደስ ይለዋል የተባለ ሰው ምንድን ነው መነሻው? እምነት ነው። ቅዱሳት መጻሕፍትን ማንበብ፣ ቅዱሳንን ማክበር፣ በቤተክርስቲያን መመላለስ፣ የእግዚአብሔርን ሕግ መፈጸም፣ ወንድሞችን እንደ ራስ መውደድ፣ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ፣ ይሄ ደስታ መንፈሳዊ ደስታ፣ ሰማያዊ ደስታ ነው። ሰማያዊ ደስታ ተግዳሮት አይገጥመውም፣ ፈተና የለበትም አንልም። ፈተና አለበት። ከፈተና በኋላ ግን እግዚአብሔር ሁላችንንም ነፃ ያወጣናል። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ እግዚአብሔር ለሚወዱት ያዘጋጀውን አክሊል ይወርሳል ይላልና የተዘጋጀ አክሊል ስለሚያስወርስ መንፈሳዊ ደስታ መገፋትም ቢሆን መሰቀልም ቢሆን መገረፍም ቢሆን በእሳት መቃጠልም ቢሆን በብዙ ስቃይ ፍትህ ማጣትም ቢሆን ከእግዚአብሔር ከሆነ የእግዚአብሔር ስለሆነን ከመጣብን እግዚአብሔር ለእኛ የሚሰጠን የበረከት ፍሬ የበዛ ነው። መኑ የኀድገነ ፍቅሮ ለክርስቶስ ሕማምኑ ጻዕርኑ መጥባሕትኑ ምንድን ነው ያለው ሐዋርያው ቅዱስ ጳውሎስ? ከክርስቶስ ፍቅር ማን ይለየናል? መከራ ነው? ስደት ነው? ሕማም ነው? ስቃይ ነውን? አይደለም። ስለ አንተ ቀኑን ሙሉ እንሞታለን፣ ደስ እያለን እንሞታለን ይላል። ስለዚህ መንፈሳዊ ደስታ ወሰን የለውም። በዓለም ብቻ የማይቀር መነሻው የእምነት የሆነ ማለት ነው መንፈሳዊ ደስታ። ስለዚህ መንፈሳዊ ደስታ ታዲያ ምንጩ ማን ነው ብለን ብናስብ የደስታ ምንጭ እግዚአብሔር ነው። መጀመሪያ ብለናል። ስጋዊን ደስታ በሁለት እንከፍለውና የስጋዊ ደስታ የአንደኛው ክፍል መነሻው እግዚአብሔር ይሆናል። ማትሪክ እንዲደርስ ስትጸልይ እግዚአብሔር አለበት፣ ምንጩ እግዚአብሔር ይሆናል። በአንደኛው ጎን ደግሞ ምንጩ ሰይጣን የሆነና ምንጩ እግዚአብሔር የሆነ ነው ቁሳዊ ደስታ። መንፈሳዊ ደስታ ግን ሌላ ተጋሪ ምንጭ የለውም። አንድ ነው የደስታችን ምንጭ ክርስቶስ ነው። የደስታ ምንጭ ብለን ትምህርታችንን የጀመርነው ለዚህ ነው። ወተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእ ነው። ጌታ ኢየሱስ ክርስቶስን ባዩት ጊዜ፣ ጌታን ባዩት ጊዜ ደስ አላቸው አለ። ምንጭ ነው እሱ። ምንጩን ሲያዩ ደስ አላቸው። የደስታ ምንጭ መድኃኔ ዓለም ኢየሱስ ክርስቶስ ወደ እኔ የሚመጣ ሰው ምንድን ነው ያለው? አፍላገ ማየ ሕይወት ዘይውሕዝ እምከርሱ ነው። የሕይወት ውሃ ምንጭ ከሆዱ ይፈልቃል። ክርስቶስ የደስታችን ምንጭ ሆኖ ከኛ ደግሞ ደስታ ለሌላ እንዲፈልቅ የሚያደርገን አምላካችን ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የመንፈሳዊ ደስታ ምንጩ እግዚአብሔር ነው። የመንፈሳዊ ደስታ መነሻው እግዚአብሔር ነው። ወሰኑ በዓለም ብቻ ያልሆነ የሃይማኖት ጅምርና ውጤት ነው።
በሃይማኖት የሚኖር ሰው ሁል ጊዜ ደስተኛ ነው። በሃይማኖት የሚኖር ሰው በማጣትም ይረካል። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ሕማም ነውን? መገፋት ነውን? ረሃብ ነውን? ማጣት ነውን? መሰቀል ነው? መሰቃየት ነው? አይለየንም። ደስታ ነው። ደስ እያላቸው ይታረዳሉ። ደስ እያላቸው ወደ እሳት ይገባሉ። እየዘመሩ ይገባሉ፣ እያሸበሸቡ ይወጣሉ። ሰለስቱ ደቂቅ የደስታቸው ምንጭ እግዚአብሔር ነበረ። የደስታቸውን ምንጭ እግዚአብሔርን ስለያዙት የሚነደው እቶን እሳት 7 እጥፍ ይንደድ ብሎ ንጉሱ ሲያዝ ፍርሃት ሳይሆን ፊታቸው ላይ የታየው እርካታና ደስታ ነበር። 7 እጥፍ ይንደድ፣ ምን ቸገረን እኛ? የምናመልከው አብሮን ካለ ያወጣናል፣ ይችላል። በዚህ እንድንሞት ቢወስን እንኳን አንሰግድም። ሞታችሁ ዛሬ ነው ብንባል እንኳን፣ ባያድነን እንኳን ማለት እግዚአብሔር አይቻለውም ማለታቸው ሳይሆን እግዚአብሔር ዛሬ በዚህ እንድንጠፋ ቢፈቅድ እንኳን እሱ ፈቅዶ ብንሞት ይሻለናል ሳይፈቅድ ከሚኖር። ስለዚህ የደስታ ምንጫችን እግዚአብሔርን ከተደገፍን እንኖራለን። ብዙ ሰዎች እግዚአብሔር የሌለበት ኑሮ ለመኖር ሲጥሩ እግዚአብሔርን ያጡታል። የኃጢአት ኑሮ ለመኖር ሲሮጡ ኃጢአት ሰርተው እግዚአብሔርን ያጡታል። በስጋዊ መንገድ ብቻ መሮጥ እግዚአብሔርን ደስታ እንድናጣ ያደርገናል። ከነዚህ ከ12ቱ ደቀ መዛሙርት መካከል አንደኛው ደስታቸውን ያደበዘዘባቸው ሕይወቱ ለዘላለም የጨፈገገበት ይሁዳ ነበረ። ይሁዳ የደስታውን ምንጭ አሳልፎ ለአይሁድ ሰጣቸው። ዓርብ ዕለት ተሰቀለ። እሑድ ዕለት በዝግ ቤት ውስጥ እያሉ መድኃኒተ ዓለም ኢየሱስ ክርስቶስ በመካከላቸው ተገኘ። የማያልፈው ዘላለማዊ የደስታቸው ምንጭ። ስለዚህ የትንሣኤው ትውልድ ደስታ ነው። የደስታው ምንጭ ደግሞ ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ የትውልድ ሰላም ነው። ከዓለም ጋር የማይነጻጸር ሰላም፣ ዘላለማዊ ሰላም። በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ነው ያላቸው። አስታረቅኳችሁ ከባህሪ አባቴ ከአብ፣ ከባህሪ ሕይወቴ ከመንፈስ ቅዱስ እንዲሁም ከራሴ ጋር አስታረቅኳችሁ አለ። ስለዚህ ሰላም ለእናንተ ይሁን። በስጋዌ እንዲህ ብሏቸው ነበር። ዮሐንስ 14 ቁጥር 27 ላይ ሰላምየ አኀድግ ለክሙ ወሰላመ ዚአየ እሁበክሙ አኮ በከመ ይሁብ ዓለም ዘእሁበክሙ አነ። ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። የእሱ ሰላም ለተጨነቁት እርካታን የሚሰጥ ነው። የእሱ ሰላም ለተጠሙት እርካታን የሚሰጥ ነው። የእሱ ሰላም ላዘኑት፣ ለተከዙት እርጋታን የሚያጎናጽፍ ደስታን የሚሰጥ ሰላም ነው። ስለዚህ የደስታቸው ምንጭ ተገኘና ሰላም ለእናንተ ይሁን አለ። በደም ዋጋ ተከፍሎ የተገኘውን ሰላም እንኩ ሰጠኋችሁ አለ። የማያልፍ ደስታ፣ የትንሣኤው ደስታ ዘላለማዊ ደስታ ነው። ክርስቶስ የደስታችን ምንጭ ነው። ዓለም የምትረጋጋው ክርስቶስን ስትይዝ ነው። ስለዚህ የትንሣኤውን በኩር የድንግልን ልጅ መድኃኒተ ዓለም ኢየሱስ ክርስቶስን ያልያዘች ዓለም ደስታ የላትም። ስለዚህ በትንሣኤው ሰላም የተገኘው ደስታ ከደስታችን ምንጭ ከመድህን ዓለም ኢየሱስ ክርስቶስ ተገኝቷልና ሰላም ለእናንተ ይሁን አላቸው። ለምን ሰላም ለእናንተ ይሁን አላቸው? አደገኛ እጅግ ኃይለኛ የሆነ የሚያሳዝን ሐዘን ውስጥ ነበሩ። የሚያሳዝን ጭንቀት ውስጥ ነበሩ። ስለዚህ ከባዱን ዓርብ አልፈው ቅዳሜን እንደ ትእዛዙ ውለው ከዚያ በኋላ የነሐና የነቀያፋ ክስ ጭንቅላታቸው ላይ፣ የሕዝቡ ጩኸት እየደወለባቸው፣ የአይሁድ ጭፍሮች ዱላ ጭንቅላታቸው ላይ እየመጣ፣ የጲላጦስ ምርመራና ግርፊያ እየመጣ፣ ችንካሩ፣ ጩኸቱ፣ ግርፋቱ፣ እስራቱ፣ መከራው፣ ሞቱ፣ ስቅላቱ፣ እስራቱ በእያንዳንዱ ነገር ውስጥ በአዲስ መቃብር አኑረውት ከተመለሱ በኋላ ሰላም የሚባል ነገር አጥተው ነበረ። ስለዚህ ያ ሁሉ ግርግር አሳዛኝና አሰቃቂ ስለነበረ መድኃኒተ ዓለም ኢየሱስ ክርስቶስ በዝግ ቤት ውስጥ ተገኝቶ ደጆች ተዘግተው ሳሉ መጣ ይላል። ዝግ ደጅ እያለ በተዘጋ ደጅ ገባ እግዚአብሔር። ፈርተው ነበረ። አይሁድን ስለፈሩ በውስጥ ተቀምጠው ነበር። በተዘጋ ቤት ውስጥ ክርስቶስ መጣ። ዛሬ ፍርሃት የተዘጋባቸውን ደጆች ገብቶ ሰላም ለእናንተ ይሁን። የተጨነቀችውን ነፍስ የሚያሳርፍ ክርስቶስ ኢየሱስ በአልጋ ቁራኛ በደዌ ዳኛ ያላችሁ፣ በዚህ በዘመኑ የሕመም በሽታ ውስጥ የተቀመጣችሁ፣ በዚህ ሰዓት ይህንን ድምፅ የምትሰሙ መጽናናታችሁ ከእግዚአብሔር ነው። እናንተ የታመማችሁት እግዚአብሔር ባመጣባችሁ መቅሰፍት አይደለም። እግዚአብሔር ዓለምን ለማንቃት በደወለው ደወል የዚህ ገፈት ቀማሽ ሆናችኋል። ግን ሰላምየ አኀድግ ለክሙ ወሰላመ ዚአየ እሁበክሙ። ጌታ ደቀ መዛሙርት እንደታመሙት ነው የታመማችሁት። የክርስቶስን መከራ አስበው ታመው ነበርና ሰላማዊ ሕመም ነው። ለምን እንዲህ ሆነ ከሚል አንጻር ነው። ያን ጊዜ እግዚአብሔር በተዘጋ ደጅ ውስጥ መጥቶ የልባችንን ምንጭ በደስታ የሚፍለቀለቅ ማድረግ የሚችልበት አባት ነው። የልባችን ምንጭ፣ ልባችን የኃጢአት ሳይሆን የቅድስና ምንጭ፣ የበረከት ምንጭ፣ የጽድቅ ምንጭ፣ የቅድስና ምንጭ እንዲሆን ማድረግ የሚችል የታመነ ንጉሥ፣ የታመነ ጌታ፣ የታመነ አምላክ በባህሪው ቅዱስና ንጹሕ የሆነ እግዚአብሔር ነው። ስለዚህ ዓርብን አሳልፎ እሑድን የገለጠ ደጋግመን እንደምንናገረው አሁንም ይህንን የመከራ ዓርብ ያሳልፈዋል። አሁንም የተዘጋውን መቅደሳችንን ይከፍታል።
በተዘጋ ደጅ መግባት ለእርሱ ቀላል ነው። ሙስና መቃብርን ፍቱልኝ፣ ሞትን ሙስና መግነዝ ፍቱልኝ፣ ሙስና መቃብርን አጥፉልኝ ብሎ ሳይጠይቅ፣ መቃብር ክፈቱልኝ ሳይል በኃይል በጌትነት የተነሳ አምላክ አሁንም በኃይልና በጌትነት የታመሙትን መፈወስ ይችልበታል። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ነው፣ ወይመይጥ ሎቱ ኩሎ ምስካቤሁ እምደዌሁ ነው። እግዚአብሔር በህመምተኛው በአልጋ ቁራኛ ያለውን ሰው ያየዋል ይላል። የታመመውን ያየዋል። በኮሮና ብቻ አይደለም፣ በጉንፋንም፣ በትክትክም፣ በጉበትም፣ በኩላሊትም፣ በኤችአይቪም፣ በተለያየ ህመም የታመሙትን እግዚአብሔር መጎብኘት ይችልበታል። ህመምተኞችን የሚጎበኝ አባት ነው። ረዳት የሌላቸውን የሚደግፍ አባት ነው። ጠያቂ የሌላቸውን የሚያይ አባት ነው። በራችሁን የዘጋችሁ ከምግብ በላይ ለእናንተ አቡነ ዘበሰማያት ምግባችሁ ነው። ከመጽናናት በላይ የመጽሐፍ ቅዱስ ቃል፣ የውዳሴ ማርያም ቃል፣ የትርጓሜ መጻሕፍት ቃል ለእናንተ መጽናኛችሁ ነው። አባቶች የሚያስተምሩትን ትምህርት፣ የበረከት ትምህርት፣ የተስፋ ትምህርት እየሰማን ጸሎት እየጸለይን የምንጽናናበት ጊዜ ነው። አይዟችሁ ይላል እግዚአብሔር፣ የምትጽናኑት በእኔ ነው ይላል። ስለዚህ የሚያጽናና አባት ከኛ ጋራ ነው። ስለዚህ የበረከት አምላክን ይዞ ማዘንና መተከዝ አይገባም። የደስታ ምንጭ እግዚአብሔር በተዘጋ ቤት ውስጥ ተገኘና ደቀ መዛሙርቱን አይዟችሁ አትፍሩ፣ ሰላም ለእናንተ ይሁን አላቸው። ዓርብን ተፈጸመ ሰምተው ነበር። ተፈጸመ ብሎ አልነበረም እንዴ ይሉ ይሆናል። ተፈጸመ ያለው ሞቱን መከራውን እንጂ ደስታውን አይደለም። አሁን ይሄ የመከራ ዘመን ይፈጸማል። የአዲስ ዘመን ይጀምራል። የደስታ ዘመን አዲስ ሆኖ ይጀምራል። የበረከት ዘመን አዲስ ሆኖ ይጀምራል። የስቃይ ዘመን ያልፍና የደስታ ዘመን ይጀምራል ብሎ የደስታቸው ምንጭ ክርስቶስ ለደቀ መዛሙርቱ ደስታን ሰጣቸው። እስከዛች ሰዓት ድረስ ይላል ደቀ መዛሙርቱ በጣም አዝነው ነበር። ተክዘው ነበር። አንገታቸውን ደፍተው ነበር። ምክንያቱም መታረዱን አይተዋል። አሁን ብቅ አለ። መታረዴ ለጽድቃችሁ ነው አለ። ሞቴ ለሕይወታችሁ ነው። እኔ አንዱ ስለ ሁላችሁ ሞትኩ፣ እናንተ ደግሞ በስሜ መከራን ትቀበላላችሁ። በመከራ ውስጥ ደግሞ ጸጋን ታገኛላችሁ። እንበለ መከራ ኢይትረከብ ጸጋ ነውና ያለ መከራ ደስታ ጸጋ አይገኝምና፣ ስለዚህ በብዙ ድካምና ልፋት ወደ እግዚአብሔር መንግሥት መግባት እንዳለበት ትውልዱን ካለፈ ኃጢአቱ አጥቤዋለሁ። ይህንን ፈታኝ ዓለም ታግለን ካላለፍን ማሸነፍ አንችልም። የምናሸንፈው ግን እግዚአብሔርን ስናየው ነው። እና ደቀ መዛሙርቱ እግዚአብሔርን አዩት። ለምን እግዚአብሔርን አዩት? በሱባኤ ውስጥ ስለሆኑ። ለምን እግዚአብሔርን አዩት? ሞቱን እያሰቡ ሕማሙን እያሰቡ ስለነበሩ ነው። እግዚአብሔር ስለሱ ስናስብ ይገለጥልናል። አሁንስ እግዚአብሔርን ማየት ትፈልጋላችሁ ምዕመናን? እግዚአብሔርን በአይነ ስጋ ላናየው እንችላለን። በአይነ ልብ ይታያል። ምን አይነት ልብ የሆነ እግዚአብሔርን ያየዋል? ንጹሕ ልብ ያለው እግዚአብሔርን ያየዋል። ቂም በቀል የሌለበት፣ ተንኮል የሌለበት፣ ጭካኔ የሌለበት እግዚአብሔርን ያየዋል። ምክንያቱም እግዚአብሔር የሚታየው ፍጹም በሆነ በመንፈሳዊ ትካዜ ውስጥ ላሉ ሰዎች ነው። መንፈሳዊ ትካዜ ደግሞ ለራስ ብቻ አይደለም፣ ለሌላውም ማዘን ነው። ለወንድም ማዘን፣ ለእህት ማዘን፣ ለቤተሰብ ማዘን፣ ለሀገር ማዘን፣ ለዓለም ማዘን ነው። ዛሬ የቤተክርስቲያን ሰዎች የሆነው እኛ ለዚህ ዓለም ልናዝንለት እኮ ይገባል። ለታመሙት ልናዝንላቸው፣ ልንራራላቸው፣ ልንጸልይላቸው ይገባል። በጸሎት ውስጥ ከሆነ እግዚአብሔር ከኛ ጋር ይገኛል። በንጹህ አስተሳሰብ ውስጥ ከሆነ እግዚአብሔር ከኛ ጋር ይገኛል። በርካታ ንጹህ ሰዎች እኮ በእውነት ሞተውብናል እኮ። ከባህር ላይ ከነጭቃቸው እህቶቻችንን ወንድሞቻችንን ከመርከብ ላይ እያነሱ ሰውነታቸውን አጥበው ነጭ ልብስ ሲያለብሱ የነበሩ ደጋግ ሰዎች እኮ ሞተዋል። በውኑ የሚሞተው ላይ ፈርደን እኛ ያለነው ጤነኞች ነን የምንለው እኛ ማን ነን? ከኛ በላይ ኃጢአተኛ አለ ወይ? ከኛ በላይ ርኩስ አለ ወይ? ስለዚህ ራስን መኮነን ያስፈልጋል። እግዚአብሔር በተመጻደቀ ልብ አይታይም። እግዚአብሔር በክፉ ሰብዕና አይታይም። እግዚአብሔር በበጎ ሰብዕና በንጹህ ሕሊና ነው የሚታየው። ዓለም እየሞተ ያለው በእኔ ኃጢአት ምክንያት ነው ብለን ማሰብ ከቻልን ጥሩ ነው። ዓለም ወንድሜ የታመመው በእኔ ኃጢአት ምክንያት ነው ብለን ነው እንጂ ኃጢአተኛ ስለሆነ ነው እሱ የታመመው ብለን የምናስብ ከሆነ ራሳችንን ጻድቃን እናደርጋለን። ደቀ መዛሙርቱ አይሁድን ከመፍራት ጋር እነሱ ደግሞ ያላደረጉት ጥንቃቄ ቢኖር ብለው ያስቡ ነበር። አንገታቸውን ደፍተው በር ዘግተው ነበር። ስለዚህ ለሕዝቡ ሁሉ ቤዛ ይሆን ዘንድ የተሰቀለው መድኃኒት ክርስቶስ ተገኘ። የተወጋ ጎኑን የተቸነከረ እጆቹን ባዩ ጊዜ ደስ አላቸው ይላል። እንዴት ቁስል ያስደስታል እንዴ! ከቁስሉ ባሻገር ፈውሱ አስደሰታቸው። ለጊዜው ቁስል ይዘገንናል። የክርስቶስ ደግሞ የዓርብ ዕለታውን ቁስለት አይተዋል፣ ይዘገንናል። ግን ዓርብ አልፎ እሁድ ሲያዩት፣ በተዘጋ ደጅ ውስጥ ሲያዩት ደስ አላቸው። አሁን ከኮሮና ማግስት የዳናችሁ ሰዎች፣ ያገገማችሁ ሰዎች ስትወጡ እንዴት አላችሁ? እግዚአብሔርን አላያችሁትም? በዛ ሁሉ ስቃይና ሕመም ውስጥ እግዚአብሔር አልጎበኘም? ስለዚህ አሁንም የታመማችሁትንም እግዚአብሔር ይፈውሳል። የደስታችሁ ምንጭ እግዚአብሔር ነው። የደስታችሁ ምንጭ መድኃኔዓለም ነው። የደስታችሁ ምንጭ የምትደግሙት ውዳሴ ማርያም፣ የምትጸልዩት ጸሎት፣ ቤተ መቅደስ ስትመላለሱ የምታገኙት ከእግዚአብሔር የምታገኙት በረከት እሱ እግዚአብሔር የደስታችሁ ምንጭ የሰጣችሁ ስጦታ ነው። ስለዚህ በሕመማችን ውስጥ አንፍራ። ብቸኞች ስለሆንን የብቸኞች አባት እግዚአብሔር ከኔ ጋራ ነው እንበል። አብ ለእጓለ ማውታ ወመኮንኖ ለእቤራት ነው። እግዚአብሔር የድሃ አደጎች አባት የባልቴቶች ዳኛ ነው ይላል። እግዚአብሔር ያድሮሙ ለባሕታውያን ውስተ ቤቱ፣ እግዚአብሔር ብቸኞችን በቤቱ ያሳድራቸዋል። ዛሬ መገፋት የደረሰባችሁ፣ የተጨቆናችሁ፣ ታማችኋል ተብላችሁ የተገለላችሁ፣ በተለያየ የኑሮ ጉስቁልና ምክንያት ላላችሁ በሙሉ እግዚአብሔር የደስታችሁ ምንጭ ነው። የተወጋ ጎኑን የተቸነከረ እጆቹን የምናይበት ዓይኖቻችን ይገለጥ። አብርሆን ለአዕይንትየ ከመ ኢይኑማ ለመዊት ነው ያለው ዳዊት መዝሙር 12:6 ላይ። አቤቱ ለሞት እንዳልተኛ ዓይኖቼን አብራ አለ። ዓይኖቻችን ሲበራ የተሰቀለውን እናያለን። ለሕዝቡ ሕዝቡን በደሙ የቀደሰውን እግዚአብሔርን እንዲህ ይላል ዕብራውያን 13:12 ላይ። ኢየሱስ ደግሞ ይላል በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ አለ። ወበእንተዝ ኢየሱስኒ ከመ ይቀድሶሙ ለሕዝቡ በደሙ በአፍአ እምትዕይንት ተቀትለ ነው የሚለው ቅዱስ ጳውሎስ። ስለዚህ ሕዝቡን በደሙ ይቀድስ ዘንድ ኢየሱስ ክርስቶስ ይላል ከበር ውጭ መከራን ተቀበለ። በውጭ ሆናችሁ ብቻችሁን ተገልላችኋል አይደለም? አዎ፣ የእናንተም አምላክ ክርስቶስ አንድ ቀን ከበር ውጭ ተገልሎ መከራ ለእናንተ ተቀብሏልና ስትመለሱ የደስታ ምንጭ ክርስቶስ ከእናንተ ጋር ሆኖ ነው። አሁን ዓለም ሁሉ ደቀ መዛሙርቱ ደጃችሁን ዘግተዋል። ዓለም ግን በየቤቱ ያወራ ነበረ። እሑድ ቀን ግን ጌታ ከተገለጠላቸው በኋላ ደቀ መዛሙርቱ ይወጣሉ። ሲወጡ በምን ይወጣሉ? በኃይል ይወጣሉ፣ በግርማ ይወጣሉ። ሞቷል ያሉት ሰዎች በከተማ እያወሩ ነው። ተነስቷል የሚሉ ሰዎች ከቤት ውስጥ ይወጣሉ። በብዙ ራእይና በብዙ የምስራች በብዙ በረከት ከቤታችን ተፈውሰን እንድንወጣ በጾምና በጸሎት እግዚአብሔርን በመፍራት የትንሣኤውን በኩር መድኃኔዓለም ኢየሱስ ክርስቶስን በጸሎት በመማፀን እግዚአብሔር ሆይ ዓለምን ማረው ይቅር በለው ብለን በመጸለይ ልናስብ ያስፈልጋል። የክርስቶስ ሞት ለዓለም ሕይወት ነው። የቁስሉ ምልክት የፍቅር ችንካር የገባበት ነው። አሁን ከትንሣኤ በኋላ ሕማም የለበትም የኛ መድኃኒት። ምክንያቱም ስለ ሁላችን ሞቶ ሞትን ድል አድርጓል። የሚያሳምን ለሞት የሚዳርገውን ሕመም ብቻ ሳይሆን ከሕመሙ አልፎ ሞት የሚባለውን ተጋፍጦት ሙስና መቃብርን አጥፍቶ ከመቃብር ውስጥ ተነስቷል። ብንሞትም ለእግዚአብሔር ብንኖርም ለእግዚአብሔር፣ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር ነው። ስለዚህ ሕመምን አትፍሩት፣ ሞትንም አትፍሩት። ኃጢአትን እንፍራ፣ ርኩሰትን እንፍራ፣ ዘረኝነትን ከነቆሻሻችን እንዳንሞት እናስብ። ሞት እንደሆነ እንዲሁ መንገድ ላይ መኪናም ገጭቶን እንሞታለን። የውሃ ትነታ ይገድለናል፣ ወባ ትገድለናለች፣ ሌሎች በሽታዎች አሉ። ከዚህ ውጭ እኮ በሌሎች ህመሞች በዓለም ላይ በርካታ ሰው እየሞተ ነው። በዚህ ሁሉ ውስጥ ግን እግዚአብሔር መጎብኘቱን አላቆመምና የደስታችን ምንጭ እግዚአብሔር ነው። በየትኛውም መንገድ የእግዚአብሔር ልጆች ደስታችን እግዚአብሔር ነው። እግዚአብሔርን ከያዝነው ማንም አያናውጠንም። እግዚአብሔርን ከያዝነው መከራ አያስፈራንም። እግዚአብሔርን ከያዝነው ከፍቅሩ የሚለየን የለም። እሱ የደስታችን ምንጭ ነው። የተወጋ ጎኑን የተቸነከረ እጆቹን ሲያዩት ደስ አላቸው። ምክንያቱም በሲኦል ያሉ ነፍሳት ያንን አይተው ጥምቀትና ቁርባን ሆኖላቸዋልና በዚህ ሕይወት ውስጥ ገብተዋልና ለእኔና ለእናንተም በዓይናችን ፊት የተሰቀለውን ክርስቶስን አይተን ትንሣኤውን አምነን ልባችን ከወደቀበት ኃጢአት ተነስቶ ልባችን ከወደቀበት ዘረኝነት ተነስቶ ወደ አንድነት፣ ወደ ጽድቅ፣ ወደ ሕይወት መጥቶ የደስታችን ምንጭ ክርስቶስን እያየን የሞትከው ለእኔ ነው፣ ባልንጀራዬን እንደ ራሴ እንድወድ ነው፣ በፍቅር እንድኖር ነው፣ ጥላቻ ምን ያደርግልኛል ብለን በፍቅር እንድንመላለስ እግዚአብሔር ይርዳን። ዓለምን ሁሉ እግዚአብሔር በፍቅሩ ወደ ራሱ ይመለስልን። የእኛም ልብ በንስሐ የሚመለስ ይሆንልን። የትንሣኤያችን በኩር የድንግል ልጅ መድኃኔዓለም ክብርና ምስጋና ለስም አጠራሩ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።